በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በገሊላ ላይ በጀልባ እየተጓዝን ነው። ጌታችን ኢየሱስ ክርስቶስ ወደ ጌርጌሴኖን በጀልባ እየተሻገረ ሕሙማንን ፈውሷል፣ ወንጌል አስተምሯል። ስለዚህ ያንን ለማሰብ እኛ ደግሞ ከታይቤሪያስ ወይም ደግሞ ከገሊላ ከተማ ባህሩን አቋርጠን በዚህ እየሄድን ነው ማለት ነው።
እንደምን ዋላችሁ? እንዴት ደስ ይላል! ሁላችሁ ጸጥ ረጭ። አቤት ፍርሃት! አሁን ድሮ ዝም በሉ ተብሎ እንኳን እሺ አትሉ ነበር። አይ በእግዚአብሔር መያዝ ምድሩም እኮ ውሃ ነው ከታች ያለው። አታውቁም? እ? ምድሩንም እኮ በውሃ ላይ ነው ያጸና አይደለም እንዴ? አሁን ብዙ ሰዎች ማመልከቻ ስታስገቡ ነበር። ይሄ በጀልባ መሄድ አልወድም አላሉ አላሉ። ይቅርብኝ። ምን ብዬ መሰላችሁ? አብዛኞቹን ያመጣኋቸው ተሻግሮ ስለሚቆም አውቶቡሱ የለም ብያቸው። አቤት ፍርሃት! ፍርሃት ግን የእምነት ጉድለት ነው። አትፍሩ። እኔ ነኝ አትፍሩ የሚለውን ድምፅ ለመስማት ነው እዚህ ላይ የቆምነው። በድጋሚ እንደምን አደራችሁ? እንደምን ዋላችሁ? እንደምን ከረማችሁ? እንግዲህ አሁን ቅድሚያ የሀገራችንን ባንዲራ እንሰቅላለን ማለት ነው። ተስማምተናል። የሀገራችንን ባንዲራ እንሰቅላለን። ሁላችንም ከመቀመጫችን ልክ ሲጀመር ብድግ ብለን ለሀገራችን ያለንን ፍቅርና ክብር እንገልጻለን። ብፁዕ አባታችን እንግዲህ ኢትዮጵያን ወክለው ቤተክርስቲያንንም ወክለው ባንዲራውን ይሰቅሉልናል። ወደ ባንዲራው ይሄዱ። ሁላችሁም ከመቀመጫችሁ
የኢትዮጵያ ብሔራዊ ባንዲራ በዚች በጀልባ ላይ እየተሰቀለ ስለሆነ አሁን እየተሰማ ያለው የኢትዮጵያ ብሔራዊ ባንዲራ ነው። አባታችን ብፁዕ አቡነ መቃርዮስ የኢትዮጵያ ባንዲራ ያስሩልናል።
Wait a minute. Wait, wait. You can start.
የኢትዮጵያ ባንዲራ በቀኝ በኩል የኢትዮጵያ ባንዲራ፣ በግራ በኩል የእስራኤል ባንዲራ። አሁን እዚህ ጀልባ ውስጥ ከ100 በላይ ሰው ይገኛል። ኢትዮጵያ እግዚአብሔር ለዘላለም ይባርክልን። እግዚአብሔር ኢትዮጵያን ይባርክልን። እግዚአብሔር እስራኤልን ይባርክልን። እግዚአብሔር የኢትዮጵያን ሕዝብ ይባርክልን። እግዚአብሔር የእስራኤልን ሕዝብ ይባርክልን።
Yeroo alaabaan baandiraa yaabbatu immoo akkasii keessa qorqorti jedhee miti.
ብፁዕ አባታችን እናመሰግናለን። ሁላችሁም እስቲ አረፋ። እሺ፣ በድጋሚ እንደምን ዋላችሁ? አረ እንደምን ዋላችሁ? እግዚአብሔር አምላክ ከባህሩም ከምኑም እንደሚያድን አታምኑም እንዴ? እርግጠኞች ናችሁ? አንድ ጊዜ አንድ መምህር ምን አድርጎ አስተማረ መሰላችሁ? ህዝቡን ሰብስቦ ካመናችሁ ይሄ ባህር መንገድ ሆኖ አስፋልት ሆኖ የብስ ሆኖ ትሻገራላችሁ ብሎ አስተማረ።
ይሄን የሰማ እንደ ባህር ዳር አካባቢ ያለ ነዋሪ በባህሩ ላይ ሮጦ ቤቱ ገባ ይባላል። እየሰማችሁ ነው? ቶሎ ቤቱ ሲገባ ሚስቱ አገኘችና አንተ ዛሬ ፈጥነህ መጣ፣ ቤተክርስቲያን አልሄድክም እንዲህ አለችው። አረ ሄጄ ነበረ፣ ደግ መምህር አግኝቼ ብታምን ይሄ መንገድ ይሆንልሃል፣ በዚህ ተጓዝ ሲል ተጉዤ መጣሁ። እንዲህ አይነቱን መምህርማ አምጡና እቤት ልጋብዘው አለች ሚስት። ይሄ ሰው እየሮጠ እንደ አስፋልት እየገሰገሰ ሄዶ መምህር መምህር፣ አቤት። ሚስቴ እንደው ምሳ ካልበሉ በረከት ፈልጋ። እሺ። አብረው ሲደርሱ ባህሩ አጠገብ ደረሱ። ሰውየው የተማረው አልፎ ገባ። መምህሩ ግን ዳር ቆሞ ያለ። ምን ነው እንዴ? ባህር እኮ ነው። ቅድም ሲያስተምሩ የብስ ይሆናል አላሉም? አዎ ልጄ በጣም ፈሊጠኛ ነበሩ። እኛ እኮ እናሻግራለን እንጂ አንሻገርም። አንተ እንደ ሃይማኖት በርታ። እየሰማችሁ ነው? አሁን እኔ እንደው አበረታታችሁ ይሆናል እንጂ ግባ ብትሉኝ አለሁበት። እየሰማችሁ ነው? አዎ። ግን እኔ አንድ እምነት አለኝ። ብፁዕ አቡነ ሽኖዳ ከተናገሩት ነገር የማይረሳኝ፣ ወደ አንድ ገዳም ሲሄዱ ትልቅ አባይ ባህር አለ፣ የአባይ ወንዝ ማለት ነው። ያንን ተሻግሮ ለመሄድ ክሩዞች አሉ እዛ በጣም የሚያማምሩ፣ አንድ ቀን ትጎበኟቸዋላችሁ። በእሱ ተሳፍረው ሲሄዱ ማዕበል መጣ። ተኝተው ነበር። ቀና ብለው አዩና የሚያውቋቸው አንድ የገዳም አባት አሉ፣ በጣም የበቁ የሚባሉ፣ ሽፍንፍን ብለው ተኙ። ይከተላቸው የነበረ አንድ ሰንበት ተማሪ ይረዳቸው ነበርና ቀስቅሶ አባቴ እንዴ ማዕበል መጣ ልንጠፋ እኮ ነው፣ እባክዎት ይነሱ ሲላቸው ምንም አንሆንም፣ እኚህን ሰው አየሃቸው? እግዚአብሔር ከሳቸው ጋር ሆኜ የሚመጣብኝ ነገር ሁሉ ከእግዚአብሔር ነው። ስንፍና እያበረታታው አይደለም። ለምን አትጸልዩም ለምን አልጸለዩም የሚለው ጥያቄ ሊመጣ ይችላል። እዚህ ውስጥ ግን የእግዚአብሔር ሰዎች፣ የእግዚአብሔር አገልጋዮች፣ መምህራን፣ አባቶች እንዳሉ አምናለሁ። አይደል እንዴ? እነሱን ተከትለን ወደዚህ ጀልባ ነው አይደል የወጣ ነው? አይደለም እንዴ? ተከትሎ መውጣት እኮ ጥሩ ነው። ቅዱስ ጴጥሮስ እኔ አሳ ላጠምድ እሄዳለሁ ሲል ከአንተ ጋር እንሄዳለን። ለምን? መሪያቸው ነው። እኔና እናንተ ብንሆን እንዴ ዓርብ ዶሮ ሳይጮህ ሶስት ጊዜ ክደው ከአንተ ጋር ማን ይሄዳል? እዛስ ብትክደን አላሉትም። አያችሁ የእግዚአብሔር ሰው መሆን። ተከተሉት ይላል። ስድስቱም ተከተሉት። ሰባት ሆነው ወደ አሳው ማስገር ወይም ደግሞ አሳ ለማጥመድ ሄዱ። በመከተላቸው በማመናቸው ክርስቶስ ተገልጦ እንግዲህ 153 አሳ እንዲያጠምዱ አደረጋቸው። እየሰማችሁ ነው? ስለዚህ ማመን ያስፈልጋል። አንድ በሰርከስ ትርኢት የሚታወቅ በጣም አክሮባቲስት ምን አደረገ? በቀጭን ሽቦ ላይ ይሄድ ነበር። ህዝቡ አጨበጨበለት። በስመ አብ አለ። ታምናላችሁ በዚህ ቀጭን መንገድ እንደሚሄድ? አዎ። በቃ ልጃችሁ ስጡኝና ልሸከማት አለ። ማን ይስጠው? አንድ ሕፃን ልጅ እየሮጠች መጣችና እዚህ ላይ ወጣች። ሄደ፣ በዛ ገመድ ተሽከርክሮ ተጨበጨበለት። ጋዜጠኞች ግን ሄዱት ሕፃኗ ጋር ነው። አልፈራሽም አሏት። አልፈራሁም። ለምን? ሰውየው እኮ የስጋ አባቴ ነው፣ እንዴት ይጥለኛል? እየሰማችሁ ነው? ሌላው እምቢ ያለው፣ ያቺ ሴት ግን አባቷ ስለሆነ ምን አደረገች? እግዚአብሔር አባታችን አይደለም? ኧረ ተው ነው አይደለም? ምድራዊ አባት ለልጅ ከተጨነቀ ሰማይ አባት አይጨነቅም? አይጨነቅም? ይጨነቃል፣ ይጨነቃል። ስለዚህ በባህርም ሂዱ፣ በምንም ሂዱ፣ በምንም ሂዱ፣ ጠባቂያችን ማን ነው? አረ ተናገሩ። አዎ። ለምን ዓለም ራሱ ባህሩም ቀላዩም ሁሉም ነገሩ በምንድን ነው? በመሀል እጁ ነው። አኃዜ ዓለም በራሁ ኩሉ ዘውስተ እዴሁ። ዓለምን በመሀል እጁ የያዘ መድኃኔዓለምን ነው ተከትለን የምንሄደውና አትፍሩ። እየሰማችሁ ነው? እየሰማችሁ ነው? ቅድም ስትፈሩ የነበረ አሁን እንደው አይሁንና እንደው እየሰመጥን እየሰመጥን ብንል አይሁንና ነው ያልኩት። ምንድን ነው ጸሎታችሁ? አውጣን ነዋ፣ አውጣን ነዋ። እርግጠኛ ነኝ የነፍሴን ነገር አደራ የሚል አለ እዚህ ውስጥ? አውጣን የምትሉት ያልዳርነው ልጅ አለ፣ ያልተመረቀች ልጅ አለች፣ ያልበላሁት ዕቁብ አለ የሚል ብዙ ሰው ነው። ለነፍሱ አይደለም ያስበው፣ ከእኔ ጭምር እኮ ነው። እኔም ሚስቴን ልጄን ነው የምለው አይደል እንዴ? በቃ እግዚአብሔር ተቀበላት ነፍሴን በሆነ ተገላገልኩ የሚል ሰው አለ? መድኃኒዓለም አውጣኝ ብሎ ቋጥኝ ይዞ የሚጮኸው ሰውዬ መድኃኒዓለም ተገልጦ ላድን መጣሁ አለ። ግን ይቺን ቋጥኝ ልቀቅ ሲባል አይ ቋጥኟንም ይዛለሁ እግዚአብሔርንም አምናለሁ። ውሸት ነው። የሆነ የምትተማመኑበት የምትይዙት ነገር ሁላችሁም ሁላችንም እንፈልጋለን እና ያለ ቋጥኝ ያለ ምን ግን ማዳን የሚችል ማን ነው? አረ ተናገሩ። እኔ በጣም የእስራኤል ተጓዥ በጣም ጸባዩ የሚያምረኝ አድርግ የምለውን የሚያደርገው ጀልባ ላይ ሲወጣ ነው። አንዳንዴ እንደው tip አዋጡ የምለው እዚህ ላይ ነው። እየሰማችሁ ነው። በዮናስ መርከብ ውስጥ የነበሩትን አላያችሁ? እቃቸውን እያነሱ ወዴት ጣሉ? እተርፍ ብለው አይደል? ለምን ከህይወት የሚቀርብ አለ?
ስለዚህ እንዴት ነው ጣል ጣል ታደርጉልኝ? አያስማማም። እስቲ ልንተርፍ እንችላለን። እርግጠኛ ነኝ ሲያልቅ አንገቴን አንቃችሁ ትቀበሉኝ ነበር። አሁን ተርፍ ያለው አምጣ ነው ብዙ ሰው የሚለው እና አስቸጋሪ ነው። እስቲ የባህር ጌታችን መድኃኒታችን ኢየሱስ ክርስቶስ ባህሩን እንዴት ገሰጸው፣ ምን አደረገ የሚለውን ደግሞ ክቡር አባታችን እንደው በጥዑም አንደበታቸው እኔ ያው ጆሮ ነው እኮ የምኮረኩርላችሁ እየሰማ በደንብ እንድትሰሙ። Appetizer የሚባል አለ። አሁን እዚህ ሀገር ሶስት አይነት ምግብ አለ። እኛንን የምንደባልቀው አይደል እንዴ? Starter አለ መነሻ፣ secondo የሚባለው ደግሞ አለ main dish ኡ፣ ከዛ dessert የሚባል አለ አይደል? መበተኛ የሚባል የመጨረሻ። ስለዚህ እኔ አሁን እንደ appetizer ነው፣ ዋናው ምግብ ይቀጥላል። እየሰማችሁኝ ነው? ወደ ክቡር አባታችን ርዕሰ መምህራን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን። ቃለ ሕይወትን ያሰማልን፣ ረጅም ዕድሜ ይስጥልን። አሁን ያለንበት ባህር ጌታችን ኢየሱስ ክርስቶስ ቅድም የተነጋገርነውን የተራራውን ስብከት ጨርሶ በቅፍርናሆም የታመሙ ሰዎችን ፈውሶ ከዚያ በኋላ በባህር ተሳፍሮ የመጣበት ቦታ ነው። ከዚያ ህብስቱን አበረከተ፣ የተራራውን ስብከት አስተማረ፣ ህብስቱን አበረከተ፣ በቅፍርናሆም ድውያንን ፈወሰ። ከዚያ በኋላ ይሄንን ባህር ተሻግሮ በጀልባ ሸሸ። ለምንድን ነው የሸሸው? ሰዎች እንጀራ አበርክቶ ሲያበላቸው ከደዌያቸው ሲፈውሳቸው ንጉሥ እናድርገው ብለው አሰቡ። ሲታመሙ ይፈውሳል፣ ሲራቡ ያመሳል፣ ማለት ምሳ ያበላል ማለት ነው። እንዲህ ያለውን ቢያነግሱትማ ምን ይብሳል፣ እናንግሰው ብለው ተሰበሰቡ። ሐዋርያት ደግሞ እሱ ከነገሰ እኛም አነስ አነስ ያለ ስልጣን እናገኛለን ብለው እኛ እንይዝላችኋለን አሉ። እኛ ይዘን እንሰጣችኋለን፣ እንሾምለት። የዚህ ዓለም ሰው ሲያገኝ ሲያገኝ ያመሰግናል፣ ሲያጣ ሲያጣ ደግሞ ምን ያደርጋል? ይሰቅላል። የኢትዮጵያ ንጉሥ የነበሩት አፄ ዮሐንስ በዚህ በኩል ያለው ሕዝብ እየጠላሁት ነው አሏቸው። ተውት፣ ነገ መልካም ሳደርግለት ይወደኛል አሉ። በዚህ በኩል ያለው ደግሞ እየወደደውት ነው አሏቸው። ነገ ግብር ስጨምር ይጠላኛል አሉ። በዚህ በኩል ያለው ደግሞ ዝም ብሏል አሉ። ይሄንን ነው መፍራት ብለው ተናገሩ ይባላል። ስለዚህ ምንድን ነው ሕዝብ ዛሬ ቢያመሰግን ነገ ይነቅፋል፣ ዛሬ ቢነቅፍ ደግሞ ነገ ያመሰግናል። ሕዝብና ባህር አንድ ነው አይደል? የዚህ ባህር አቅጣጫ ወደ የት ነው? እንደ ነፋሱ በሉ እስኪ፣ እንደ ነፋሱ በሉ እንጂ። ወደ ምስራቅ ከነፈሰ ማዕበሉ ወደ የት ነው? ወደ ምስራቅ። ወደ ምዕራብ ከነፈሰ ማዕበሉ ወደ ምዕራብ ይነፍሳል። እና ዓለም ሁልጊዜ ይሄ ባህር
ምን አባታቸው የባህር ኃይል ናቸው።
ዓለም በባህር ይመሰላል።
ቱሪስቶች ናቸው።
ልክ የባህር ማዕበል አቅጣጫውን እንደ ነፋሱ እንደሚከተለው ሁሉ ዓለም ሁልጊዜ የተሾመ ነው የምታደንቅ።
ፈጣን ናት።
ታስታውሳላችሁ። አሁን ፖለቲካውን ሁላ ስታዩት ደርግ መጥቶ ኃይለ ሥላሴ ነበር።
እንዴት ነው? ዳርዳሩ ነው አይደለም የሚወስደው? ለምን ወደዛ ማዶ የሚሻገር?
ከዛ ቀጥሎ የመጣው ደግሞ ከዛ በፊት የነበረውን ይተቻል።
እና ምን የእነሱ ግዛት አይደለም?
አሁን ያለው ደግሞ ከዛ በፊት ያለውን ይተቻል። ነገ ይሄ ይቀጥል ሌላ ይመጣል የለኝም።
ጎላን እና ማናቸው የሚዋሰኑት?
ዞሮ ዞሮ ግን ዓለም የተሾመን ታደንቃለች። ምን ያህል ታደንቃለች? በትክክል ሳይሆን የምትመዝነው በመሾሙ ብቻ ነው የምትቀበለው ማለት ነው።
ሊባኖስ።
ስለዚህ ክርስቶስ እንደ ነፋስ እንደ ማዕበል እንዳንሆን እዚህ ሊሾሙት ፈለጉ።
በየት በኩል እንደሆነ በየትኛው በኩል እንደሆነ ኤርትራ።
ዓርብ ደግሞ ሲሰቅሉት ታስታውሳላችሁ።
ኤርትራ ቀይ ባህር ነው።
እና የእናንተ የእንጀራ ሹመት አልፈልግም ለማለት እኔ ራሴ ንጉሥ ነኝ ለማለት ሸሸ።
በዛ ነው በታች።
ሲሸሽ ከደቀ መዛሙርቱ ጋር ጀልባ ላይ ሳለ ወወሪዶ ውስተ ሐመር ወወሪዶ እምደብር ዐርገ ውስተ ሐመር ወተለዉ አርዳኢሁ። ከተራራ ወርዶ ወደ ባህር በገባ ጊዜ ደቀ መዛሙርቱም ተከትለው ገቡ። ታላቅ ነፋስ ሆነ፣ እስከ ይደፍኖ ለሐመር ይላል። ጀልባውን እስኪያሰጥመው ድረስ ወይም እንግዲህ ይሄ ባህር እስከዚህ እስከሚወጣ ድረስ ነበር ጌታና ሐዋርያት ሲጓዙ በዚህ የነበረው ማዕበሉ ጀልባውን እስኪያሰጥመው ድረስ ነው። ጌታ ግን ተኝቶ ነበር ይላል። ሲተኛ ሐዋርያት ተናወጹ። የዛን ጊዜ ምን አሉ? አድኅነነ እግዚኦ ከመ ኢንሙት፣ አቤቱ እንዳንጠፋ አድነን አሉት። በዚህ ጊዜ ተነስቶ ምን አላቸው? ኦ ሕጹጻነ ሃይማኖት ለምንት ታፈቅሙ፣ እናንተ እምነት የጎደላችሁ ስለምን ተጠራጠራችሁ? ማለት ከእሱ ጋር ሳለን አንጠፋም አትሉም ወይ ብሎ ገሰጻቸው። ተነስቶ ወተንሲኦ ገሰጾሙ ለነፋሳት ወኮነ ዐቢይ ዛይን፣ ተነስቶ ነፋሳትን ሁሉ ገሰጻቸው፣ ጸጥ አለ፣ ታላቅ ሰላምም ሆነ ይላል። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። እዚህ ውስጥ ሁለት ሀሳቦችን ልንገራችሁ። የመጀመሪያው በመርከብ ውስጥ መሳፈር ምንድን ነው ነው። በጀልባ ውስጥ ከክርስቶስ ጋር መሳፈር። እስኪ አንድ ቃል ተናገሩላችሁ። ከክርስቶስ ጋር መሳፈር የሚል ቃል ተናገሩ። ከማን ጋር መሳፈር? ድገሙት። ከክርስቶስ ጋር ተሳፍረው ሲሄዱ መንገድ ላይ ምን ተነሳ? ማዕበል። ክርስቶስ ያለባት መርከብ ማለት ምን ማለት ይመስላችኋል? ቤተ ክርስቲያን ናት። አብሮ መሳፈር ማለት ሰው ሁሉ በየጸጋው ክርስቶስን ለመከተል ወደ ቤተ ክርስቲያን ይገባል። ክርስቲያናዊ ጋብቻ ይጀምራል። ክርስቲያናዊ ምንኩስና ይጀምራል። ክህነትም ይጀምራል። ዲቁናም ይጀምራል። እንደየአቅሙ ክርስትናን እንደ አቅሙ ይጀምራል። መንገድ ላይ ምን አለ? ምን አለ? ይሄ ነፋስ አለ፣ ማዕበል አለ። የማይጀምር የለም። ክርስቶስን ተከትሎ ትዳር፣ ክርስቶስን ተከትሎ ምንኩስና፣ ክርስቶስን ተከትሎ ክህነት ይጀምራል። ግን መንገድ ላይ ማዕበል ይነሳል። ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን፣ ደናግል፣ መነኮሳት ከክርስቶስ ጋር የተሳፈሩት የሚባሉት በሕይወታቸው እሱን እንምሰል ብለው የወጡት እነዚህ ናቸው። መንገድ ላይ ማዕበሉ ተነሳ። ሰዎች ሁልጊዜ ክርስቶስን መምሰል የማይፈልግ ሰው የለም። ግን መሀል ላይ የሚነሳውን ማዕበል ግን ሁሉም ሰው ይረሳዋል። ክርስቶስን መምሰል እንፈልጋለን። ለምሳሌ ልንገራችሁ። ስብከት ይሰማና ጸሎት ይጀምራል ሰው። መሀል ላይ ትግሉን ግን አያስብም። ሲጸልይ እንቅልፍ ይመጣበታል። ሲጸልይ አውሬ ይመጣበታል። ይልቁንም ሲጸልይ ጠላት ይነሳበታል። የዚህ ጊዜ ተስፋ ይቆርጣል። ለምን? መሳፈሩን እንጂ ማዕበሉን አስቦ ስላልነበረ ማለት ነው። ስብከት ይሰማና ሰው ይመነኩሳል። ይገርማችኋል። አንድ ባይታዊ ወዮልህ ብሎ ይሰብካል። እየሮጠ መጥቶ ገዳም ይገባል። ገዳም ሲመጣ አጋንንት አለ፣ ስጋ ሌላ ፈተና ነው። የተለያየ አስተዳደግ ካለው ከ300 መነኩሴ ጋር መኖር ሌላ ችግር ነው። ይህ ይፈትነዋል። ምግቡ አይሻሻልም፣ ስራው ሁልጊዜ ነው። ይሄ ሲቸግረው ተነስቶ እየሮጠ ነጭ ለባሽ ተከትሎ ከተማ ይገባል። ሁሉንም ነገር ከክርስቶስ ጋር ስንሳፈር ማዕበል እንዳለ ማሰብ ይገባል። ማዕበል የሌለው ነገር የለም። ብትነግዱ ማዕበል አለ፣ ብትማሩ ማዕበል አለ፣ ብትሾሙ ማዕበል አለ፣ መልካም ጎረቤት ብትመሰርቱ ማዕበል አለ፣ በጓደኝነት ውስጥ ማዕበል አለ፣ ስራ ውስጥ ማዕበል አለ፣ ትዳር ውስጥ ማዕበል አለ። ማዕበሉ የሌለበት የባህር ላይ ጎዳና የለም። ምክንያቱም የምንጓዘው ምንድን ነው? ነፋስ ባለበት ዓለም፣ ገንዘብ በሚወዘውዛት፣ ሹመት በሚወዘውዛት፣ ዝሙት በሚወዘውዛት በዚች ዓለም ላይ ነው የምትኖረው። የተለያየ ፍላጎት ያላቸው ሰዎች ይገፉናል። የዚያን ጊዜ እንዳንሰጥም መጀመሪያ ተዘጋጅቶ ማዕበል ይኖራል ብሎ አስቦ መግባት፣ አስቦ መውጣት። እኔ እውነቴን ነው የምነግራችሁ። አስቦ የሚመነኩስ የለ፣ አስቦ ባይታዊ የሚሆን የለ፣ አስቦ ቤተ ክህነት የሚገባ የለ፣ አስቦ ቄስ የሚሆን የለም፣ አስቦ ዲያቆን የሚሆን የለም፣ አስቦ የሚያገባም የለም። ያያታል፣ ደስ ካለችው ያገባል። እሷ ውስጥ ምን ችግር እንዳለ አያውቅም፣ እሱ ውስጥ ምን ችግር እንዳለም አታውቅም። ያ ማዕበል ይነሳል። የሰውየው ጠባይ፣ የሴትዮቱ ጠባይ አንድ ማዕበል ይሆናል። ልጅ ማሳደግ ሌላ ማዕበል ነው። ገንዘብ ማጣት ሌላ ማዕበል ነው። ፖለቲካ አንድ ማዕበል ነው። ዓለም ራሷ ሲስተሙ አንድ ማዕበል ነው። እና ክርስቶስ ባለባት መርከብ ከገባችሁ ማዕበል አይቀርላችሁ። ክርስትና ውስጥ ከገባችሁ ምንጊዜ ማዕበል አለ። አንዱ ማዕበል ለምሳሌ ሞት ነው። ወይ አንገትህን ስጥ ወይ ክርስቶስን ካድ ይመጣል ነገር። አሁንም ቤተክርስቲያንም ማዕበል እየገፋት ነው። ስለዚህ አብረን እንቀጥላለን። ስለዚህ የመጀመሪያው ተዘጋጅቶ መግባት። እስኪ ተዘጋጅቶ መግባት በሉ። ምን አላችሁኝ? ምን አላችሁኝ? መሳፈርና አስቦ መግባት ልዩነት አለ። ሁለተኛ ክርስቶስ እያለልኝ ምንም አልሆንም ብሎ ማሰብ። እስኪ በሉ። ክርስቲያን መሆን ማለት፣ ክርስቲያን ትክክለኛ ክርስትና ማለት ሁልጊዜ ከክርስቶስ ጋር እንዳለን በልብ ማሰብ ነው። እግዚአብሔርን ማመን ማለት እግዚአብሔርን ማየት ማለት ነው ብሎ ይናገራል አንድ የቤተክርስቲያን ሊቅ፣ 14ኛው ክፍለ ዘመን የነበረ ቤተክርስቲያን ሊቅ ነው። እግዚአብሔርን ማመን ማለት እግዚአብሔርን ማየት ማለት ነው ይላል። እግዚአብሔርን ማየት ማለት ምን ማለት ነው? ሁልጊዜ አጠገባችን እንዳለ ማሰብ ማለት ነው። ያንን ማሰብ ከቻልን ልባችን ብርታት ያገኛል። ምሳሌ ልንገራችሁ። የሆኑ ሽፍቶች ሌሊት እየመጡ ቆይ እንገላችኋለን ብለው በአጠገባችሁ ሰይፍ ይዘው አለፉ። አያችኋቸው። አይ እንግዲህ ገለውን ነው የሚያድሩ፣ ገለውን ነው የሚያድሩ እያላችሁ ተኛችሁ። ወደ ማታ አካባቢ 4 ሰዓት አካባቢ ፖሊሶች መጥተው እናንተ ታዛ ነው የተኛ ነው አይዟችሁ ቢሏችሁ እንቅልፍ ይወስዳችኋል አይወስዳችሁም? ይወስዳችኋል። ምክንያቱም ምን እንዳለ ሰምታችኋል፣ ፖሊስ እንዳለ ሰምታችኋል ማለት ነው። አንድ ኃይል ያለው ሰው አጠገባችን እንዳለ ከተሰማን እረፍት ይሰማዋል ጭንቅላታችን። የሰው ልጅ አይምሮ በሚያየው ነገር ስለሚታመን ማለት ነው። እግዚአብሔር ግን ሁልጊዜ አብሮናል። ችግሩ ልብ እግዚአብሔርን ማየት አይችልም። የሚያየውን መከራ እንጂ የማያየውን እግዚአብሔር ማሰብ የሚችል ጨርሶ የለም። እና ዓይንን ከእግዚአብሔር ጋር ማዋሃድ ሃይማኖት ይባላል። እምነት የምትባለው ይህች ናት እንጂ doctrine ኡ አይደለም። ስላሴ አንድም ሶስትም ነው የሚለው ብቻ አይደለም። ይሄንን እግዚአብሔር ከኔ ጋር ነው። ለምሳሌ ሰውን ከኃጢአት የሚጠብቀው ምን ይመስላችኋል? እግዚአብሔር ከምን ነው ማለት ነው? ዮሴፍን ግብፅ የነበረችው ሴት አሁን ባሌ የለም አብረን እንተኛ አለችው። ምንድን ነው ያላት? በእግዚአብሔር ፊት ይሄን ላደርግ አልችልም። በእሷ ውበት መሀል እግዚአብሔርን ያይ ነበረ። ከኃጢአት የሚጠብቀን እግዚአብሔር አጠገባችን እንዳለ። አሁን የሆነ ሰው አጠገባችን ቢኖር ልብሳችን አውልቀን ልንቆም አንችልም። ምክንያቱም ሰው እያየን እንደሆነ አይምሯችን ስለሚነግረን። እግዚአብሔር አጠገባችን እንዳለ ከሰማን ቤት ዘግተን የምንሰራው ኃጢአት አይኖርም። እግዚአብሔር አጠገባችን እንዳለ ካወቅን የምንፈራው ነገርም አይኖርም። ፍርሃትን የሚያስወግደው እግዚአብሔርን ማየት ነው። እና ጌታችን ኢየሱስ ክርስቶስ በቤተ ክርስቲያን ብቻ ከመርከቧ ውስጥ አብረን እንግባ እንጂ ክርስቶስ አብሮናል። መርከቧ ውስጥ መግባት ማለት የቤተ ክርስቲያን የችግሯም የደስታዋም ተካፋይ መሆን ነው። ዳር ቆሞ አለመመልከት ነው። ተቺ አለመሆን፣ ከውስጥ ገብቶ ደስታዋን ደስታ፣ ሐዘኗን ሐዘን፣ ስትነቀፍም አብሮ መነቀፍ የቤተ ክርስቲያን ሰው መሆን፣ ግለሰባዊ ከመሆን ቤተ ክርስቲያናዊ ወደ መሆን ራስን ማሳደግ ነው። መርከቧ ውስጥ መሳፈር የሚባለው አንዱ እሱ ነው። ሁለተኛ ጌታችን ኢየሱስ ክርስቶስ ልብ በሉ፣ መርከቢቱን ማዕበሉ እስከ ጭንቅላቷ እስኪደፍናት ድረስ ተኝቶ ነበር። ይህን ቃል ባስብላችሁ ደስ ይለኛል። የማስብላችሁ እንድትይዙት የምፈልገውን ነገር ነው። መርከቢቱን በሉ ማዕበሉ እስኪደፍናት ድረስ እሱ ተኝቶ ነበር። በሉ ምን እስከሚል ድረስ? ማን ነው ተኝቶ የነበረው? ይሄ ማለት ምን ማለት ነው? ምን ማለት ይመስላችኋል? ያው ማዕበሉ አሁን እስከዚህ ክፍል በሞት ያስቡት እውነቴን ነው። ማዕበሉ እስከዚህ እስከሚወጣ ድረስ ዝም ማለት ማለት ነው። ይሄ ማለት ምን ማለት መሰላችሁ? ቤተ ክርስቲያን እስከ መጨረሻው እስከምትፈተን ድረስ ክርስቶስ ምን ይላል? ዝም ይላል። የዚህ ጊዜ እግዚአብሔር የሌለ ይመስላል። አሁን ቤተ ክርስቲያን ማዕበሊቱን እስከ ጫፍ አልደረሰም እንዴ? የኢትዮጵያ ቤተክርስቲያን ስታየው አክራሪው የሚመለከተን እኛ ነው። ተጎዳው የሚለው ሰው እኛን ነው። በዘመን አቂም ያለው የሚል ሰው የሚበቀላት ቤተክርስቲያን ነው። በፖለቲካ ተገፋ ያለ ሰው ቤተክርስቲያን ላይ ነው የሚያጨው። ምን ሁሉ አይኑ ቤተክርስቲያን፣ ሰይጣን የሚበቀላት እሷን፣ ምዕራባውያን የሚበቀሏት እሷን፣ አክራሪዎች የሚበቀሏት እሷን፣ ሆዳሞች የሚበቀሏት እሷን፣ መሬት የሚፈልጉ ሰዎች የሚበቀሏት እሷን፣ በተበላሸ ስርዓተ ትምህርት የተበከሉ ሰዎች የሚበቀሏት እሷን፣ ሁሉ የሚበቀላት እሷን። ማዕበሉ ከጫፍ ደርሷል። አሁን ስታዩት ሰው የሚከተለውንም የሚያየውንም የሚሰማውንም ግራ ገብቶት ነው ያለው። በዚህ ሰዓት ልቡ ተስፋ ያልቆረጠ ሰው እግዚአብሔር ለምንድን ነው ዝም የሚለው ከተሉ ትዕግስት ይባላል። ይሄ እስኪ ትዕግስት በሉ። ክርስቶስ ለምንድን ነው የተኛ ሲባል ምን ብለው ይተረጉማሉ አባቶቻችን? አንደኛ ትዕግስቱ ነው። በመከራ ጊዜ እኛ እስከምንጸና ድረስ ዝም ይለናል፣ እስክንበስል ድረስ እስኪያበስለን ወይም ተላጽቆተ ስኢል ይባላል። ልንገራችሁ፣ እሱ ውሻ ታውቃላችሁ? ውሻ ስጋ አርዳችሁ ቤት እንደተቀመጣችሁ አንድ ቁራጭ ስጋ ብትጥሉለት ምን ያደርጋል? ይወጣል አይወጣም? ከዚያ በኋላ የሚመጣ መቼ ነው? አቤት ሲጨርስ ይመጣል አይደለም? ልክ እንደዚህ ሁሉ ክርስቶስ ቅድም ነግራችኋለሁ፣ የምንለምነውን ነገር እለቱን ከመለሰልን ሌላ ጊዜ ደግሞ ሲጎልብን ነው የምንመጣው። ስለዚህ እሱን ነገር ለማስፈታት ዝም ሲለን ከእሱ ጋር ተጣብቀን እንድንኖር ጥያቄዎቻችን ያዘገያቸዋል። እና የክርስቶስ እንቅልፍ የምትባለው የእግዚአብሔር ትዕግስት ናት። ትዕግስቱ ነው እንጂ እንቅልፍ አይደለም። አንድ ሰው መሆኑን ለማመልከት፣ ሁለት ትዕግስቱን ለማሳየት ነው ጌታችን ክርስቶስ የተኛበት ምክንያት። ከዚያ በኋላ ተነስቶ ነፋሳቱን ገስጻቸው፣ ባሕርኒ ርእየቶ ወአእኰተቶ ሰገደት ሎቱ ብሎ ቅዱስ ያሬድ ይናገራል። ባሕር አየችው፣ አወቀችው፣ አመሰገነችው፣ ሰገደችለት ይላል። አይሁድ ፈጣሪያቸውን አላወቁም። ባሕር ግን ክርስቶስን አውቀዋለች፣ ነፋስም አውቆታል። ከዚያ በኋላ ታላቅ ጸጥታ ሆነ፣ በሰላምም ተሻገሩ ይላል። ሁላችንንም በሰላም ያሻግረን። እኔ ልቤ አይፈራብኝም። አንድ በጣም አምናለሁ። ስነ ምግባር ላይኖረኝ ይችላል እንጂ እንደ ቅዱሳን አባቶቼ ግን እምነቴ ትልቅ ነው፣ አምናለሁ። አንደኛ አልፈራም፣ ሁለተኛ ጀልባም ለምጃለሁ። ይሄ ውዳሴ ከንቱም አይደለም። እናንተ አመስግናችሁ ተመስገን። እና ሌላ ልነግራችሁ የፈለግኩት ጀልባ እኔ ከባህር ዳር ጣና ቂርቆስ 3 ሰዓት በጀልባ ነው የምንሄደው።
ስለዚህ ጀልባ ለምደናል ማለት ነው። እና በሰላም ያሻግረን ያልኳችሁ እንደው ፍርሃት ለማራቅ ነው እንጂ ፍርሃት እንኳ የለብኝም በእውነቱ ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ትርጉሙን መንፈሳዊ ትርጉሙን ልንገራችሁ። መንፈሳዊ መጽሐፍ ቅዱስ ታሪካዊ ፍቺ አለው። እንደገና ደግሞ ምስጢራዊ ፍቺ አለው። መርከብ የተባለች ቤተክርስቲያን፣ ቤተክርስቲያን በሉ። መርከብ የተባለች ንጽህና፣ ንጽህና በሉ። መርከብ የተባለ ሆድ፣ ሆድ በሉ። ምን አላችሁ? እቺ ጀልባ የጢቤርያ ጓዝ በሙሉ ብንጭንባት ምን ትላለች? አቤት ተሰጥማለች አይደል? ሆድ ያለ መጠን ሲበላ የሰው አይምሮ ይሰጥማል። በጎ ማሰብ አይችልም። ማሰብ የሚችልበት አይምሮ ጨርሶ ይዘጋል። እና በመጠን የሚበላ ሰው ሁልጊዜ አይምሮ ውስን ነው፣ የተሳለ አይምሮ ነው ያለው። ሰምታችሁ ግን ነው ሰዎቹ አሳቋቸው። መጥኖ የሚበላ ሰው አይምሮ በጣም በጣም የተሳለ sharp የሚባል አይምሮ ነው ያለው። ሆዳም ሰው ደግሞ ግብዝብዝ ነው። የሚያስበው ሁሉ የተግበሰበሰ ሀሳብ ነው። ህውግ መብልዕ የሐምግ ልበ ይላል ዳንኤል። ይሄ የደፈረሰ ምግብ ልብን ያደፈርሳል ይላል። የደፈረሰ ምግብ ልብን ያደፈርሳል፣ ያውቃል ማለት ነው። አንዱ ይሄ ነው። ሁለተኛ መርከብ ከተሰበረ እዚህ ውስጥ ያለ ተሳፋሪ ሁሉ ይሰጥማል። ሰው ንጽህናውን ካጣ ብዙ ነገሮች አብሮ ይሰጥማል። ንጽህናው በዝሙት ከተጣለበት ከተሰበረበት ሐመረ ንጽህና፣ ሐመረ ንጽህና የሚለው መጽሐፈ መነኮሳት ንጽህና ወይም ቅድስና ያለ ዝሙት መኖር ምንድን ነው የሚባለው? መርከብ ነው የሚባለው። መርከቡ ሲሰበር ተሳፋሪዎች ሁሉ አብረው እንደሚሰጥሙት ሰው ንጽህናውን ሲያጣ ብዙ ጸጋዎቹ አብረው ይገፈፋሉ፣ ይጠፋሉ ማለት ነው። አሁን አንድ ሰው በዝሙት ቢወድቅ ከዚያ በኋላ ልጸልይ ቢል እንዲሁ ልጸልይ ነው ይለዋል ጭንቅላቱ። በጎ እቅዶቹ ይበላሻሉ፣ ተስፋ ይቆርጣል። እና አስቀድመን መርከቡ ጤነኛ መሆኑን ማረጋገጥ አለብን። ማለት አስቀድመን ንጽህናችን ላይ ጥንቃቄ ማድረግ አለብን። እግዚአብሔር በንጽህና ይጠብቀን፣ በንጽህና ይጠብቀን። የጎሰቆልነውን ደግሞ ወደ ንጽህና ያደርሰን መድኃኔዓለም። አንድ እሱ ነው። እዚያ ውስጥ ስንመጣ ማዕበል አለው፣ የንጽህናን ፈተና አለው፣ የሁሉ ነገር ፈተና አለው፣ የቤተክርስቲያንን ፈተና አለው። ተኛ፣ ክርስቶስ ተኛ ማለት ሞተ ማለት ነው። እስኪ ሞተ በሉ፣ በሉ እንጂ ሞተ በሉ። ሲሞት ማዕበሉ፣ ሲተኛ ማዕበሉ ምን ብሎ ነበር? ከፍ ብሎ ነበር አይደለም? ክርስቶስ ሲሞት በሐዋርያት ላይ ማዕበል ጸንቶባቸው ነበር። ተስፋ ቆርጠው ነበረ። ሳዊሮስ ዘአንጾኪያ ይባላል። ይህን የተረጎመው ሊቅ ማለት ነው። ማቴዎስ ወንጌልን በተረጎመበት አንቀጽ ሲናገር ክርስቶስ ተኝቶ ሳለ ማዕበሉ ከፍ ብሎ እንደነበረ ጌታ ሙቶ ሳለ በሐዋርያት ላይ የተስፋ መቁረጥ ማዕበል ተነስቶባቸው ነበረ። ተንሢኦ ገሠጾሙ ለነፋሳት፣ ተነስቶ ነፋሳትን ገሰጻቸው። ነፋሳት የሚባሉት ደግሞ አጋንንት ናቸው። ዘአዝሃንከ ለነ ማዕበላተ ውሒዛተ መናፍስት ዘኮንከነ መርሶ ሕይወት እሙስና ወዘኮንከነ ምጕያየ ዘቦቱ ተስፋ መድኃኒት ዘለዓለም በባሕር እለ ይትመነደቡ ታድኅን የምንለው በመጽሐፈ ኪዳን ለዚህ ነው። ዘአዝሃንከ ለነ ማዕበላተ ውሒዛተ መናፍስት፣ ነፋሳት እየነቀነቁ ያመጡትን ማዕበል ጸጥ ያደረክልን ማለት ነፋሳት የተባሉ አጋንንት ናቸው። አጋንንት እየነቀነቁ ያመጡትን የክህደት የስህተት የአይሁድን መከራ ያራቅክልን አንተ ነህ። ዘኮንከነ መርሶ ሕይወት እሙስና፣ ከጥፋት አድነህ የሕይወት ወደብ የሆንከን አንተ ነህ እያልን በኪዳን የምናመሰግነው ለዚህ ነው። ተነስቶ ነፋሳትን ገሰጻቸው። በጣም ነው ደስ የሚለኝ። እስኪ በሉ ሁላችሁ ተነስቶ በሉ፣ ተነስቶ በሉ። ነፋሳቱን ምን አደረጋቸው? ገሰጻቸው። ተነስቶ ነፋሳቱን ገሰጻቸው ማለት ተነሳና አጋንንትን አሳፈራቸው ማለት ነው። እስኪ በሉ ተነሳና በሉ። ከምን ተነሳ? ከሞት በሉ እንጂ። ምክንያቱም ሞቱ ምንድን ነው ብያቸዋለሁ? እንቅልፉ ነበር። የጌታ እንቅልፍ የተባለው ሞቱ ነው። ተነስቶ በሉ አጋንንትን ምን አደረጋቸው? ገሰጻቸው። በትንሣኤው አሳፈራቸው። ይሄ ማዕበል ይኸው የምታዩት ይሄ ማዕበል ጌታ በመሰቀሉ ምክንያት በሐዋርያት ይወጣ ይወርዳ የነበረ ተስፋ መቁረጥ ነው። አይሁድ ሰይፍ ሰይፍ ነው ያስፈራሯቸው የነበረ ያ ፍርሃት ነው። ይሄንን ፍርሃት ነው ክርስቶስ ተነስቶ በትንሣኤው ጸጥ ያደረገው ማለት ነው። ሞገዱን ጸጥ አደረገ። ከዚያ በኋላ ትንሣኤው ይኸውላችሁ በጥያቄ የመጡትንም አሳፈራቸው። አቅነቶሙ ኃይለ ለድኩማን፣ ለደካሞች ኃይልን አስታጠቀ ተብሎ እንደተናገረ እንግዲህ በዛ ጊዜ ተመልከቱ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተቀበረበት መቃብር የሐሰት ምስክሮች ተነስተዋል።
ጠባቂዎች አንድ ማዕበል ነበሩ። እንቅልፍ የሌላቸው የሮማ ወታደሮች ነበር እንዲጠብቁ የተደረገው። ደግሞ ልብ በሉ፣ ያንን መቃብር ጠብቁ ተብለው ያ መቃብር ተከፍቶ ቢገኝ ወታደሮቹ ሊቀጡ የሚችሉት ክርስቶስ በሞተበት አሟሟት ነበር የሚቀጡት። አይገርማችሁም? የክርስቶስ አጽሙ ወይም ደግሞ በድኑ ጠዋት ተከፍቶ ቢገኝ የሚጠብቃቸው ክርስቶስ በተሰቀለበት መስቀል ተሰቅሎ መሞት ነው። ይሄ ማለት ወታደሮቹ አይተኙም ማለት ነው። ለምንድን ነው የማይተኙት? ይሄ መቃብር ቢከፈት የሚጠብቃቸው ምንድን ነው? ሞት ስለሆነ አይተኙም ማለት ነው። ስለዚህ የአንድ ችግር ነበር። እዚያ የተዘጋበት ለ50 ለ60 የሚነሳ ትልቅ ደንጊያ ነው። በአይሁድ ማህተም በሮማ ማህተም ታትሟል። ጠባቂዎቹ አይተኙም። ለምን? ቢተኙ መጠዋት እንደሚሞቱ ያውቁታልና። ከዛ በኋላ ጌታችን ኢየሱስ ክርስቶስ ተነሳ ሌሊት ተነስቶ ወሰድ ደቀ መዛሙርቱ መጥተው ሰርቀው ወስደውታል በሉ ተብለው ለወታደሮቹ ብር ተሰጣቸው። ከጲላጦስ ፊት ተከሶ ምስክር ቆሙ። ለየብቻ ጠይቃቸው፣ አንተ ምን አድርገህ ነበር? ተኝቼ ነበር። አንተስ ምን አድርገህ ነበር? ደቀ መዛሙርቱ ሰርቀው ወስደውታል። ሁለት ጥያቄ መስቀለኛ ጥያቄ ነበራቸው። ተኝተህ ከነበርክ እንደሰረቁት የታየው አንድ፣ ካያቸው ደግሞ እንዴት ሰደድካቸው? ሁለት። ሁለቱም ወኮነ ነገር ዙሮ ዙረ ነገራቸው ብትንትን ወጣ ብሎ የትንሣኤው ምስክር ሆኖ ሁለቱም ወታደሮች ተቀጡ። አንደኛ ደግሞ የስቅለት ዕለት በሕይወት እያለ ጥለውት የሸሹት ጭራሽ ከመቃብሩ ደፍረው እንዴት ሊገኙ ይችላሉ? 60 ሰዎች የሚገጥሙትን ድንጋይ 12 ሰዎች እንዴት ሊያነሱት ይችላሉ? ወታደሮችስ ሞት እንደሚጠብቃቸው እያወቀ እንዴት ሊለቋቸው ይችላሉ? በዚህ ትንሣኤው እውን ሆነ። በትንሣኤው ነፋሱ የክደት ነፋስ፣ የሞት ነፋስ፣ የተስፋ መቁረጥ ነፋስ፣ የስቃይ ነፋስ ሁሉ ጸጥ አለልን። መድኃኒዓለም ሞገዱን ያጥፋልን። ቤተክርስቲያን መርከባችን ናት። ቤተክርስቲያናችን መርከባችን ናት። በዚህ ሰላም ሳጧቸው ጥሩ ነው። ይህም ራሱ አንድ ማዕበል ነው። ስብከታችን የረቦች ከቃሉ ጋር ናቸው አይደል? እግዚአብሔር ከሁላችን ጋር ይሁን። በል ወደዚህ ዙሩ፣ ወደዚህ ዙሩ፣ ወደዚህ ዙሩ። በጎ የሚመስል ግን መልካም ነገር የሚረብሽ ነገር አለ በዓለም ላይ ማለት ነው። ስለዚህ ከቃሉ ጋር ናችሁ። ተነስቶ በሉ ነፋሳቱን ምን አላቸው? ስለዚህ ክርስቶስ በትንሣኤው ነፋሳት ክደትን አለልን አጠፋልን። በማርክሲዝም እና ሌኒኒዝም ጊዜ ራሻ ውስጥ ሃይማኖት የለም የሚል ስብከት ይሰበክ ነበር። ልክ በእኛ በደርግ እንደነበረው ማለት ነው። ሃይማኖት የለም በሉ ሲባል ቄሱም ሃይማኖት የለም አለ፣ መነኮሳትም አሉ፣ ምዕመናንም አሉ። ተሰብስቦ ጨረሰ። በቃ አንድ ስብከት በኋላ ሃይማኖት የሚባል እንዳይነሳ ተብሎ ተናገረ። ስብሰባው ሲያልቅ ምሽት አካባቢ አንድ መነኩሴ እዚህ አለ። አቤት ሲባል ክርስቶስ ተነስተዋል ብሎ ቁጭ አለ። እስኪ በሉ በሉ እንጂ ድገሙ ድገሙ። ክርስቶስ ከተነሳ ምን ማለት ነው? ሃይማኖት አለ ማለት ነው። እስኪ በሉ ክርስቶስ ከተነሳ ምን አለ? ስለዚህ ምን አለ? ሃይማኖት የለም ተብሎ ከተደመደመ በኋላ ክርስቶስ ተነስቷል ብሎ ቁጭ አለ። የዚያ መነኩሴ ስብከት ነው አሁን ያለችውን ራሻ ቤተክርስቲያን ሆና እንድትቆም ያደረጋት ማለት ነው። ሌሎችም አብረው ተነስተዋል አሉና ተከተሉት። እነዚያ በዋሻ በጎጆ ውስጥ እየቀደሱ እያስተማሩ አሁን በፓርላማ በፓትርያርክ የሚከፈት ፓርላማ እስኪኖራቸው ድረስ፣ የወታደሮቹ የጦር ጀቶች ላይ የጊዮርጊስ ስዕል እስኪኖራቸው ድረስ ታላቅ ቤተክርስቲያን መሰረቱ። ይህን ያደረጉት ምንድን ነው? በክርስቶስ ትንሣኤ ፍርሃት ስለራቀ ነው። አሁንም ደግማችሁ በሉ ክርስቶስ ተነሳ በሉ። ተነስቶ ከእንቅልፉ ተነስቶ መድኃኔዓለም የዚህን ባህር ማዕበል ጸጥ እንዳደረገው ከትዕግስቱ ተነስቶ ደግሞ የኢትዮጵያን ማዕበል ያበርድልን። በእኔም ላይ በእናንተም ላይ የሚነሳውን የኃጢአትና የአጋንንት ማዕበል ሁሉ መድኃኔዓለም ተነስቶ ያበርድልን። እግዚአብሔር ኢትዮጵያ ስንገባ ሰላም እንዲቆየን ይፍቀድልን። ማዕበሉን ጸጥ ያርግልን። ይቆየን። ስብሐት ለእግዚአብሔር።
እሺ፣ አባታችንን በእድሜ በጤና ይጠብቅልን። ደስታችሁ በእውነት እንደው ትኩስ ጠጅ ጠጥቶ።